ዳግመኛ የተወለዱት ወይም የእግዚአብሔር ልጆች መገለጫ ምንድን ነው?
ጽድቅ በእግዚአብሔር ፊት ያለ ነውር፣ ያለ ነቀፋ፣ ያለ ኩነኔ አባታችንን ፊት ለፊት ለማውራት የምንችልበትን ብቃት ሰጥቶናል። ስለዚህ ጽድቅ ማለት በልጅነታችን ያገኘነው በእግዚአብሔር ፊት ትክክለኛነታችንን የሚናገር አቅም ማለት ነው። ጽድቅ character አይደለም፣ identity ነው። ልጆች ስንሆን identity ያችን ራሱ ጻድቅ ተብሏል።
ዳግም በመወለድ የተገኘው ቤተሰባዊነት ነው። ዘረኝነት ተመታ። እዚህ ጋር አንድ ቤተሰብ ነው፣ በቃ የእግዚአብሔር ቤተሰብ የሚባል ነው። አንዱን ህይወት ስለተካፈልን ማለት ነው። ዳግም ስንወለድ አንድ same life፣ አውሮፓ ሁን አሜሪካ፣ ግሪክ ሁን South Africa፣ ባንግላዴሽ ሁን ብቻ ሰው በክርስቶስ ኢየሱስ በማመንና በመወለዱ አንድ ቤተሰብ እንድንሆን አደረገን።
ዳግመኛ መወለድ ትልቅ benefit አለው። የዘላለምን ህይወት፣ አሸናፊነትን፣ ስልጣንን መቀበል፣ ገዢነት። በፊት ተገዢ ነና፣ በዲያብሎስ ተገዢ ነን፣ በእርግማን ተገዢ ነን፣ በበሽታ፣ በኃጢአት፣ በሁሉ የሁሉ ባሪያ ነበርን። አሁን ግን ከነዚህ ውስጥ ነፃ አውጥቶን የልጅነት ክብር ነፃነት ውስጥ እንድንመላለስ ስላደረገን ዳግመኛ መወለድ ለእኛ joy ኣችን ሲሆን ብዙ ሰዎች ደግሞ ይህን ሊመርጡት የተገባ ነው። ዳግመኛ ያልተወለዱ ሰዎች። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን ፕሮግራማችን ነው። ለተከታታይ 2 ሳምንታቶች ዳግመኛ መወለድ በሚል ሀሳብ ስንወያይ ነበር ከተወደዱ የእግዚአብሔር ሰዎች ጋር። Apostle ፍፄና ፓስተር ካሴ ዛሬም ከኔ ጋር አሉ። በጣም ጥሩ ለ2 ተከታታይ ሳምንታቶች ጥሩ ሀሳብ ነበር ስታካፍሉ፣ ለሕዝብ የሚጠቅም ነገር ስታካፍሉ የነበረው። ለ2 ተከታታይ ሳምንታቶች ዳግመኛ መወለድ ማለት ምን ማለት ነው? ዳግመኛ የምንወለደው እንዴት ነው? እንዲሁም ደግሞ ዳግመኛ የተወለደው ከሰው ሁለንተና ውስጥ የትኛው ነው የሚለውን እነዚህን ለ2 ተከታታይ ሳምንት ጥሩ አድርገን አስተምረናል። ያመለጣችሁ ሰዎች በዩቲዩብ ቻናላችን ያመለጧችሁን 2 ክፍሎች ማግኘት ትችላላችሁ። ዛሬ ሶስተኛውን ክፍለ ጊዜ ይዘንላቸው እንቀርባለን። ዛሬ እስቲ ዳግመኛ የተወለዱት ወይም የእግዚአብሔር ልጆች መገለጫ ምንድን ነው? እስቲ ዳግመኛ የተወለደ ሰው በምን በምን ይታወቃል? ወይም ምን ምን መገለጫ አለው? በምን ይታወቃል? በምን ይታያል? የሚለውን ዛሬ እሱ ላይ እንድናወራ እፈልጋለሁ። እንደ መነሻ እንዲሆን ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። ስለዚህ ዳግመኛ የተወለደ ሰው መገለጫው አንዱ በእግዚአብሔር መንፈስ መመራቱ እንደሆነ እዚህ ጋር ይናገራልና ብዙ መገለጫዎች ብዙ ያገኘናቸው benefits ኦች እንዳሉ እናውቃለን። ግን ዳግመኛ ያልተወለደ ወይም የእግዚአብሔር ልጅ ያልሆነ ዳግም ልደትን ያላገኘ ሰው በመንፈስ መመራት አይችልም፣ ወይም መንፈስ ቅዱስን ሊቀበል ራሱ አይችልም። መንፈስ ቅዱስን ያልተቀበለ በመንፈስ ሊመራ ስለማይችል፣ ስለዚህ መንፈስ ቅዱስን መቀበላችን ራሱ ትልቅ እንትን ነው። ግን በመንፈስ መመራታችን መገለጫችን ነው ብዬ አስባለሁ። እስቲ እዚህ ላይ እስቲ እንትን አድርጉ። እስቲ ከፓስተር ካሴ ልጀምር።
ፓስተር በጣም thank you፣ በጣም ደስ ይላል። ያው አንተ እንዳልከው መንፈስ ቅዱስን በጣም ማግኘት ከሁሉ በላይ የልጅነታችን አንዱ በረከት ነው። ራሱ የእግዚአብሔር ልጅ መሆናችንን ያ መንፈስ ይመሰክርልናል ስለሚል ልጅነታችን ራሱ የሚያትመው ያ መንፈስ ነው። ስለዚህ ዓለም ያው በ evil spirit በ good spirit ነው የምትመራው። ያው መንፈስ ቅዱስ ዳግመኛ ለተወለዱ ልጆች እንደሚመራቸው ሁሉ ደግሞ ለማያምኑትም ደግሞ ያኛው መንፈስ guide ያደርጋቸዋል። ወደ ሐዘን፣ ወደ ጥፋት፣ ወደ ክፋት፣ ጠላት በሚፈልገው አቅጣጫ እሱ ወደሚፈልገው አቅጣጫ ይመራቸዋል ማለት ነው። ስለዚህ አንዱ በረከት እሱ ነው። አንተ እንዳልከው ደግሞ አንድ ላነሳ እኔ የምፈልገው ምንድነው? ሮሜ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ በእምነት ስለጸደቅን አንዱ ዳግመኛ ስንወለድ አዲስ ፍጥረት ስንሆን በእግዚአብሔር ዓለም platform ኡ ላይ እንድንቆም legal ካደረገን ነገር አንዱ ምንድነው? ይሄኛው ነው። እንግዲህ አሁን በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ምን አለን ይላል? ሰላም አለን።
ስለዚህ ጽድቅ በእግዚአብሔር ፊት ያለ ነውር፣ ያለ ነቀፋ፣ ያለ ኩነኔ አባታችንን ፊት ለፊት ለማውራት የምንችልበትን ብቃት ሰጥቶናል። ስለዚህ ጽድቅ ማለት በልጅነታችን ያገኘነው በእግዚአብሔር ፊት ትክክለኛነታችንን የሚናገር አቅም ማለት ነው። ጽድቅ character አይደለም፣ identity ነው።
Wonderful.
ልጆች ስንሆን identity ያችን ራሱ ጻድቅ ተብሏል። ጻድቅ ከተባልን በኋላ በዚህ የጽድቅ ሕይወት ውስጥ ደግሞ በቅድስና እንኖራለን፣ በልጅነታችን እንመላለሳለን፣ ፍሬያማ እንሆናለን። በኋላ እናወራለን። እና መጽሐፍ ቅዱስ በጣም ሲናገር በጣም ከምወዳት አዲስ ኪዳን ላይ ጴጥሮስ ጽፏታልና ከጻፋት አንዱ ምንድነው? የእግዚአብሔር ዓይኖች ወደ ጻድቃን ናቸው ይላል፣ ጆሮዎቹም ጸሎታቸውን ለመስማት የተከፈተ ነው። ጽድቅ የሚባለው ነገር እግዚአብሔር ጸሎታችንን የሚሰማበት፣ እሱም ትኩረቱን፣ እይታውን፣ ማንነቱን ወደኛ ያስቀምጣል። እግዚአብሔር ጸሎቶችን ሁሉ አይሰማም፣ የሚሰማው የጻድቅን ጸሎት ነው። ለምን? የእግዚአብሔር ዓይኖች ወደ ጻድቃን ስለሚል። እና ይሄ ጽድቅ ልጅ በመሆናችን ብቻ ያገኘነው አንዱ ምንድነው? በረከት ነው። ስለዚህ ጽድቅ ያለ ነቀፋ ያለ ነውር በእግዚአብሔር ፊት እኔ ጻድቅ ነኝ፣ ጻድቅ ነኝ ሲል እግዚአብሔር ይሰማኛል። ጻድቅ ነኝ ሲል የእግዚአብሔር ልጅ ነኝ። ጻድቅ ነኝ ሲል በኋላ እናወራዋለን። የጽድቅ ፍሬ የሚባል አለ።
ልክ ነው።
ጻድቅ ከመሆናችን የተነሳ የመጣልን ብዙ benefit አለ ማለት ነው። የጽድቅ ፍሬዎች አሉ። ስለዚህ እግዚአብሔር ከጻድቁ ጋር አብሮ ይሰራል። እግዚአብሔር ከጻድቁ ጋር አብሮ ይንቀሳቀሳል። ስለዚህ ልጅነታችን ልጅ በመሆናችን ምክንያት እግዚአብሔር ከሰጠን አንዱ በረከት ጽድቅ ነው። በጣም ደስ የሚለው ደግሞ እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል አለና ከእግዚአብሔር ጋር ሰላም አለ እንጂ ጸብ የለም። አሁን እግዚአብሔር ተናዶ አሁን ሰላም ሆኗል። ሰላም ማለት ምንም ነገር አይተሰበር፣ ምንም ነገር አይታጣ ማለት ነው ያው በ Hebrew። ስለዚህ እግዚአብሔር ተናዶ በበሽታ ሰውን አይመታም። እግዚአብሔር ተናዶ ጨለማ አይመጣብም። ቤት ላይ ጨለማ አይም፣ ኑሮ ላይ እግዚአብሔር በሽታ አያመጣም፣ ችግር አያመጣም። ለምን? ሰላም ማለት የእግዚአብሔር ሙሉ ማንነት ከኛ ጋር ሰላም ረፍትን አምጥቶልናል። Peaceful የሆነ life ን አምጥቶልናል። ሰላማችንም እንደገና ደግሞ ጽድቃችንም ከእግዚአብሔር ጋር ልንኖር የምንችልበትን መልካም ከመለኮታዊ ዓለም ጋር የምገናኝበትን በር ምን አድርጎልናል? ይሄ ጽድቅ የሚባለው ከፍቶልናል። ይሄ በምን መጣ ካለን ዳግመኛ በመወለዳችን አንዱ እግዚአብሔር የሰጠን በረከት ነው። ይህ ከኛ ሳይሆን ከእግዚአብሔር ለኛ ግን የተሰጠን ነገር ነው ማለት ነው።
Wonderful, wonderful Apostle።
Praise God።
እሺ፣ yeah፣
በጣም ደስ ይላል። የመጀመሪያው ፓስተር አንተ ያነሳኸው በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል እና ያ indwelling presence of the Holy Spirit፣ መንፈስ ቅዱስ በእኛ ውስጥ ማግኘት የጀመርነው ዳግም በመወለዳችን ነው።
ልክ ነው፣
መንፈስ ቅዱስ በእኛ ውስጥ አለ። ባለፈው ያነሳነው ጥቅስ ታስታውሱ እንደሆነ ሕዝቅኤል ምዕራፍ 36 ላይ መንፈሴንም በውስጣችሁ አኖራለሁ ከዛ በትእዛዜ ማስኬዳችኋለሁ ይላል እና ይሄ ትልቅ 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 breakthrough ነው።
ልክ ነው። Oh, wonderful.
በዳግም ልደት የተገኘ breakthrough ነው።
Yeah.
ሁለተኛ አሁን ፓስተር ካሴ ያነሳሁም ደግሞ በጣም በጣም ከእግዚአብሔር ጋር ያለን መታረቅ፣ ተቀባይነት ማግኘት፣ enmity መደምሰሱ ኤፌሶን ምዕራፍ 2 ላይ የጥልን ግድግዳ አፈረሰ ይላል። ስለዚህ ፈረሰ ነው የሚለው እንጂ ተወገደ አይደለም የሚለው፣ ፈረሰ።
Yeah.
በሌላ አነጋገር እኛና እግዚአብሔር ከዚህ በኋላ ጠላት ልንሆን አንችልም።
Wonderful.
ስለዚህ ሰላምን የሚለው እሱ ነው እና ከዛ በሁለቱ ደግሞ ምን ሰላምን ሰበከ ይላል አይደለ? እዛ ኤፌሶን ምዕራፍ 2 ላይ
ልክ ነው። ሰው ሁለት
ርቀው ለነበሩ ቀርበውም ለነበሩ የተሰበከላቸው ምንድነው? ሰላም ነው። በሌላ አነጋገር eternal peace ነው፣ ጊዜያዊ ሰላም አይደለም። ስለዚህ የዘላለም ሰላም አግኝተናል ዳግም በመወለዳችን።
Wonderful.
እና ከዚህ ጋር ጎን ለጎን እዛ ኤፌሶን ምዕራፍ 2 ላይ ነው ባነበው ደስ የሚለኝ፣ ያንን ከሆነ በኋላ የሰላም ከተሰበከ በኋላ የተገኘው በልጅነት የተገኘው ዳግም በመወለድ የተገኘው ቤተሰባዊነት ነው።
Wonderful, wonderful.
ዘረኝነት ተመታ። እዚህ ጋር ማለት አሁን አይሁድ አሕዛብ የሚባል ነገር ተመታ። አንድ family ሆነ፣ አንድ ቤተሰብ ነው። በቃ የእግዚአብሔር ቤተሰብ የሚባል ነው። ይሄ አይሁድ ነህ፣ ይሄ ግሪክ ነህ፣ ይሄ እንትን አስኩስ የሚባለው ተመታ። አንዱን ህይወት ስለተካፈልን ማለት ነው። ዳግም ስንወለድ አንድ same life፣ አውሮፓ ሁን አሜሪካ፣ ግሪክ ሁን South Africa፣ ባንግላዴሽ ሁን ብቻ ሰው በክርስቶስ ኢየሱስ በማመንና በመወለዱ አንድ ቤተሰብ እንድንሆን አደረገን።
Wow.
እዚህ ምዕራፍ 2 ቁጥር 18 ላይ ምን ብሎ ይናገራል? ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ፣ ደስ የሚለው ቃል፣ ከቅዱሳን ጋር የትም ይኑር የትም፣ not even ምድር ላይ በሰማይም ቢሆን ማለት ነው፣ ከቅዱሳን ጋር ባላጋሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ብሎ ይናገራል።
Wonderful.
እና
Wonderful.
ዳግም በመወለድ መገለጫዎች እኔ ማንንም በዘር በተለያየ ነገር ልለየው ልለያየው አልችልም።
ልክ ነው።
ዳግም በመወለድ ከማንኛውም ሰው ጋር፣ ከማንኛውም ክርስቲያን ጋር አንድ ቤተሰብ መሆንን ሰጥቶኛል።
Wonderful.
ሌላው ቅድም ፓስተር አሌክስም ሲያነሳው ነበር እና ዳግም ስንወለድ ወደ እግዚአብሔር መንግስት ገብተናል።
ትክክል።
Kingdom member of big kingdom፣ ይሄ የእግዚአብሔር መንግስት አባል ሆነናል። ያው የሰይጣን መንግስት ነበርን፣ ፈለስን ወደ እግዚአብሔር መንግስት።
Okay.
ወደ እግዚአብሔር መንግስት ስንፈልስ ግን አሁን ቅድም ፓስተር አሌክስ እንዳልከው ጽድቅንና ሰላምን በመንፈስ ቅዱስ የሆነ ደስታ ነው የእግዚአብሔር መንግስት መገለጫ።
ትክክል። Wonderful.
ያ ባለመብት ሆነን የእግዚአብሔር ታስታውሳላችሁ፣ ኢየሱስ ክርስቶስ አንተ ታናሽ መንጋ መንግስትን ሊሰጥህ ዘንድ የአባትህ በጎ ፈቃድ አትፍራ ይላል አይደለ?
Wonderful.
መንግስት ሊሰጥህ ይላል። በምንድን ነው መንግስት የሚሰጥህ? ዳግም መወለድ ነው።
Wonderful.
ይሄ የእግዚአብሔር መንግስት ባለቤት ልንሆን፣ የእግዚአብሔር መንግስት member ለመሆን መንገዱ አንድ ነው ብሎናል ዮሐንስ ላይ፣ ኢየሱስ ብሎናል አይደለ? ስለዚህ የእግዚአብሔር መንግስት ስንገባ መብልና መጠጥ የመብልና መጠጥ ጉዳይ ሳይሆን አለ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው ይለናል ሮሜ ምዕራፍ 14 ላይ። እና ይህንን አግኝተናል።
Wonderful.
ከሁሉ በላይ የእግዚአብሔርን ሕይወት ተካፋዮች፣ የእግዚአብሔርን nature ተካፋዮች ሆነናል። እና እሱን ላንብብና ብዙ ናቸው መቼም በረከቶች።
Yes, ብዙ ብዙ benefit.
ሁለተኛ ጴጥሮስ ላይ ብንሄድና ብንመለከተው ሁለተኛ ጴጥሮስ ምዕራፍ 1 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ።
Yeah.
ለሕይወትና እግዚአብሔር ለመምሰል የሚሆነው ሁሉ ተሰጥቶናል። ምንድን ናቸው ብንል ዘርዝረን አንጨርሳቸው።
ልክ ነው።
አሁን የጠቀስናቸው ለሕይወትና እግዚአብሔር ለመምሰል ዳግም በመወለድ የምናገኛቸው። ያ ብቻ አይደለም። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድንሆን በዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ያ ብቻ አይደለም። ከዛ ደግሞ ትልቅ የሆነ ተስፋን ሰጠን። ያለ አንድ ተስፋ አለን፣ የኢየሱስ ክርስቶስ መምጣት፣ ከእሱ ጋር አብረን ለዘላለም የምንኖርበት ባለ ተስፋዎች ሆነን። ለዚህ ነው ሰዎች ሲሞቱ ተሰሎንቄን እንሰብካለን አይደለ?
አዎ።
ተስፋ እንደሌላቸው ልጆች እንዳታዝኑ። ዳግም በመወለድ ነው ያገኘነው። ባለ ተስፋ ሆነናል።
Wonderful.
ተስፋ አለን። We have glorious እና fruitful flourish ያደረገ መጨረሻ አለ። የክብር ተስፋ አለ። የክብር ተስፋ አለን እና የተስፋ ባለቤት ሆነን እንደገና ደግሞ አምልጠናል። ከዚህ ከክፉ ከሆነ ከዓለም አምልጠናል ዳግም መወለድ እና ይህንን መጽሐፍ ቅዱስ ይነግረናል።
በጣም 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 አሪፍ። የእግዚአብሔር ልጆች መገለጫ ወይም ዳግመኛ አንድ ሰው ሲወለድ በጣም ብዙ ጥቅም፣ የዳግመኛ የተወለድንበት አስፈላጊነት ሰፊ ነው። ዳግመኛ የተወለድንበት አስፈላጊነት ወይም ዳግመኛ የተወለድንበት ጠቀሜታ በጣም በጣም ብዙ ነው። የእግዚአብሔር ልጆች መገለጫም ሰፊ ነው። እንደውም እቺ ፊልጵስዩስ 2:14 እና 15 ላይ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ይላል። ስለዚህ የእግዚአብሔር ልጅ እነዚህ እነዚህ ነገሮች ያሉት ነው። ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ። ስለዚህ ያለ ነቀፋ ነውር የሌለው የእግዚአብሔር ልጅ ሆኖ በዚህ ምድር ላይ መመላለሻ መገለጫችን ነው። እና እስቲ እንደው ከዚሁ ጋር አያይዛችሁ ሰዎች ዳግመኛ ባይወለዱ ጉዳቱ ምንድን ነው? እስቲ አሁን ማለት እኛ ዳግመኛ የተወለድነውን ብዙ benefit እየዘረዘራችሁ ነው እና ጉዳትስ አለው ወይ? ማለት ዳግመኛ ያለመወለድ ከጥቅሙ ጋር እዛው እየተናገራችሁ ጉዳቱንም ምናልባት ዳግመኛ ላልተወለዱ ሰዎች ስለሚጠቅማቸው እስቲ ጉዳቱንም በዛው ብትዘረዝሩ ደስ ይለኛል። ፓስተር ካሴ።
በጣም ጉዳቱ በጣም ሰፊ ነው።
Okay.
ጉዳቱን ሰፊ እንደሆነ የሚያመጣው የህይወት ጥፋት ሰፊ መሆኑን የምታውቀው ኢየሱስ ክርስቶስ አካል መልበሱ ነው። የእሱ ቦታ ሰማይ ሆኖ ሳለ፣ እሱ በመለኮት ዓለም የሚኖር ሆኖ ሳለ፣ የእኛን አካል ለብሶ የመጣበት ትልቁ mission አንድ ትልቅ ተልእኮ ይዞ እችን ምድር የሚገዛት ነበረ። መጽሐፍ ቅዱስ ሲናገር ስለ ሴጣን ሲናገር ምን ይላል መጽሐፍ ቅዱስ? ያው አዳም ሁሉን ነገር ከሰው እጅ ላይ አስለቅቆ በእጁ ስላስገባ ስልጣንን አዳም ይዞታል። አሁን የዚህ ዓለም ገዢ ኢየሱስ ክርስቶስ ወደ እኔ መጣ፣ ገዢ ሆኗል። ሰው ላይ ይገዛል። ይገዛል ማለት ያሳምምሃል፣ ድሃ ያረጋል፣ ግራ ያጋባሃል፣ ያጠፋሃል።
At the end አካል አፍርሶ ሰይጣን ይወስዳል። አሁን ኢየሱስ ወደዚህ ምድር ተልኮ ይዞ ሲመጣ ተልኮ የነበረው ነበረ። ያ ተልኮ የነበረው ማን ነው? አዳም ስልጣን አስለቅቋል፣ ልጅነትን አሳጥቷል፣ ወደ ጨለማ አስገብቷል። የኃጢአት ጉልበት በዚህ ምድር ላይ ይሰራል። ስለዚህ ሰው እየኖረ እዚህ ምድር ላይ ህይወት አልባ ነው። አሁን ምናልባት አንዳንድ የሚያምኑ ሰዎችን አሁን ብንጠይቃቸው ህይወት እንዴት ነው ስትል ህይወት ከባድ ነው ይለዋል። ህይወት ያስጨንቃል። እዚህ ምድር ላይ ያው አንዴ ስለተፈጠርኩ ነው እንጂ የምኖረው መኖር ለኔ ከባድ ነው ይለዋል። ለምን ጥሩ መኪና ይዘው ግን የት እንደሚሄዱ አያውቁም። ሰዎች ልብስ እየለበሱ አይሞቃቸውም፣ እየበሉ መጥገብ አይችሉም። ለዚህ እኮ ነው ኢየሱስ ክርስቶስ አሁን mission ኑን አሁን የመዳኑን value ስንመለከተው ሌባው አለ ሊያርድ ሊገድል ሊያጠፋ ይመጣል። አሁን አንድ ተልኮ እና አቅም ያለው አለ እሱ excuse አያደርግም። ይገላል፣ የሰውን አካል ይገላል። እንደገና ነፍስና መንፈስን ወደ ሲኦል ይወስዳል። ሌባው የሰውን ልጆች፣ የሰውን family፣ የሰውን ስራ abuse ያደርጋል። እግዚአብሔር እንኳን የሚመለክበትና የሚከበርበት ሰዎች እግዚአብሔርን ሊያመሰግኑ የሚችሉበትን እድል አይሰጣቸውም። አሁን ኢዮብ ቁስል ላይ ተቀምጦ በየትኛው አንደበቱ ነው እግዚአብሔርን ማመስገን የሚችለው? የሚወዳቸውን ልጆች ሴጣን ገሎበት፣ የሚወደውን ትዳር ሴጣን attack አርጎበት፣ እግዚአብሔር እኮ ስለደረሰለት ነው። ከዛ በኋላ ሁሉን ታደርግ ዘንድ ቻይ እንደሆንክ ሀሳብ ከቶ እንደማይከለከል አወኩ ምናምን ሲል እኮ እዛ ጋር የሚገድል የሚያጠፋ ጨለማ ውስጥ የሚያስቀምጥ ቁስል ውስጥ የሚያስቀምጥ ኃይል አለ። ስለዚህ ኢየሱስ ክርስቶስ ለምን መጣ ስንል ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ነው። እኔ ግን አለ አሁን ክብሩን ለቆ የመጣው አምላክ አካል መልበስ ሳይፈልግ አካል ለብሶ ወደዚህ ምድር ፈጣሪ ወደ ፍጡር ዓለም መጥቶ የሰው አካል ለብሶ ዋጋ መክፈል ያስፈለገው የታጣ ህይወት ስለነበረ ነው። እኔ ግን አለ ህይወት እንዲሆንላችሁ ማለት ቅድም ያወራሁት መንፈሳችሁ ዳግመኛ ሲወለድ ከሞት ወደ ህይወት ይመጣሉ፣ ከኃጢአት ወደ ጽድቅ ይመጣሉ፣ ከጨለማ ወደ ብርሃን ይመጣሉ። አየው ከዲያብሎስ አገዛዝ ወደ አሁን ህይወት ነው ይዞ የመጣው። አሁን አንዳንዴ ጳውሎስን ስትመለከተው በአንዱ አዳም አለመታዘዝ ብሎ ከጀመረ አንድ ይታዘዛል። በአንዱ በአዳም ኃጢአተኛ ከሆነ ከአዳም ምን ተካፈልን ብትል ከአዳም የተካፈልን ሞት ተካፈልን፣ በሽታ ተካፈልን፣ መርገም ተካፈልን። አዳም ያካፈለን ነገር አዳምን የምታስተምርበት ለሞት፣ ለበሽታ፣ ለኃጢአት፣ ለግራ መጋባት፣ ላለመታዘዝ፣ ለአመፅ ነው። ሁለተኛው አዳም ግን የመጣው ለምንድን ነው ስትል እኔ ህይወት ይዤ መጥተዋል፣ ህይወት እንዲሆንላችሁ ከዛስ እንዲበዛላችሁ ደግሞ ሲል ምንድነው እሱ የሱ ህይወት የኛ ህይወት በሚሆንበት ጊዜ የሱ ሰላም የኛ ሰላም ይሆናል። የሱ ደስታ የኛ ደስታ ይሆናል። የሱ ሳቅ የኛ ሳቅ፣ የሱ ጤንነት የኛ ጤንነት፣ የሱ በረከት የኛ በረከት ይሆናል። አንድ ሰው ክርስቶስን ካልተቀበለ already ይሄንን ህይወት ማግኘት አይችልም። ስለዚህ ተስፋችን ምድር ላይ የተሰፋ ሳይሆን አኑ apostle እንዳለው ተስፋችን አንድ የሚመጣ መንግስት አለ። ያ መንግስት ከአባታችን ጋር ለዘላለም የምንኖርበት ነው። ኃጢአት የማይገዛው መንግስት፣ መርገም የማይገዛው መንግስት፣ ሰይጣን የማይገዛው መንግስት። ከዚህኛው መንግስት ጋር ለመገናኘት ዳግመኛ መወለድ አማራጭ ሳይሆን ህይወት ነው። ስለዚህ ወንጌል ሃይማኖተኛ አይደለም የሚያደርገው። ወንጌል የሚያመጣው ከኃጢአት ወደ ጽድቅ ነው። ከሞት ወደ ህይወት ነው። ከጨለማ መንግስት ከባርነት ወደ ነፃነት ነው የሚያመጣው። ስለዚህ ኢየሱስ አለኝ አንድ ሰው ሲል ህይወት አለኝ እያለ ነው። ምን አይነት ህይወት? ዓለም ማሰጠው ህይወት፣ የሰላም ህይወት፣ የደስታ ህይወት፣ የጤንነት ህይወት፣ የባርኮት ህይወት። ስለዚህ እዚህ ምድር ላይ እኮ መቆየታችን እኮ ትርጉሙም ይሄ ነው። እኛ አሁን አገልጋዮች አሁን የምንቆየው እኮ ወንጌል ለመስበክ ነው እንጂ እቺ ምድር አንፈልግም። ለምን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ አለ። እዛ ሴዳል የተሻለ ነው። እዚህ መኖራችን ወንጌልን ሰብከን ሰዎች ወደዚህ ህይወት ለማምጣት ነው። ሰው ወንጌልን አወቀ ማለት የዚህኛው የህይወት በረከት ተካፋይ ሆነ ማለት ነው። ስለዚህ አዳምን የማንሰብከው የአዳም ህይወት ስህተት ወይንም አለመታዘዝ አመፅን አስገባ። አሁን ግን ሁለተኛውን አዳም ነው። ሁለተኛው አዳም ይዞልን የመጣው እውነት ነው። ሁለተኛው አዳም ይዞ መጣው ህይወት ነው። ሁለተኛው አዳም ይዞ መጣው መታዘዝ ነው። ሁለተኛ አዳም ይዞ መጣው ሰላም ነው። ሁለተኛ አዳም ይዞ መጣው ልጅነት ነው። ሁለተኛ አዳም ይዞ መጣው ሰው ከኃጢአት ወጥቶ ወደ ጽድቅ ነው። ይሄኛው እውነት ከዛኛው ስህተት ይበልጣል። ለዚህ ነው በነፃነት እንድንኖር ይሄኛው እውነትን ምን አደረገ? ነፃ ወጣን። ሰው ይሄን ህይወት ሲያገኝ ፍጹም የሆነ የህይወት ትርጉምን ማግኘት ይችላል። ስለዚህ ተልእኮ ኢየሱስ ምንድነው ስትሉ ህይወት ይዞ ነው የመጣው። ይሄን ህይወት ነው ሊሰጠን የመጣው። ይሄን ህይወት ማግኘት ይሄ አማራጭ አይደለም። ይሄን ህይወት ማግኘት ህይወት ማግኘት ሌላ አማራጭ ስለሌለን በሞትና በህይወት መካከል ምን ክፍተት አለ? ሰው ወይ በሞት ነው የሚኖረው፣ ሰው በህይወት ነው የሚኖረው። መካከለኛ የሚባል የለም። ሌላ choice የለም። እቺ ዓለም ደግሞ beneficial ልታደርግ ያለ ክርስቶስ አትችልም፣ አትችልም።
ስለዚህ የግድ የግድ ነው አንድ ሰው።
የግዴታ ነው።
ለዚህ ነው ኢየሱስም you must be born again ያለው። በቃ ዳግመኛ ልትወለዱ ያስፈልጋችኋል፣ ይገባል፣ ግድ ነው።
ይገባል።
በቃ ምንም ለምን የእግዚአብሔር መንግስት ለመውረስ፣ የእግዚአብሔርን ህይወት ለመቀበል፣ የእግዚአብሔር ልጅነትን ለመቀበል የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን እጽፍላችኋለሁ። ለሚያምኑ ነው። የእግዚአብሔር የዘላለም ሕይወት እንዳላችሁ ታውቁ ዘንድ የዘላለም ሕይወት እንዳለን ማወቅ የምንችለው ልጅነት ወይም ዳግመኛ ስንወለድ ነው። ስለዚህ ዳግመኛ መወለድ ትልቅ benefit አለው። የዘላለምን ሕይወት፣ አሸናፊነትን፣ ስልጣንን መቀበል፣ ገዢነት። በፊት ተገዢ ነና፣ በዲያብሎስ ተገዢ ነን፣ በእርግማን ተገዢ ነን፣ በበሽታ፣ በኃጢአት፣ በሁሉ የሁሉ ባሪያ ነበርን። አሁን ግን ከነዚህ ውስጥ ነፃ አውጥቶን የልጅነት ክብር ነፃነት ውስጥ እንድንመላለስ ስላደረገን ዳግመኛ መወለድ ለእኛ joy ኣችን ሲሆን ብዙ ሰዎች ደግሞ ይህን ሊመርጡት የተገባ ነው። ዳግመኛ ያልተወለዱ ሰዎች Apostle ያ
ትክክል ነው፣ ትክክል ነው። ዳግም ያልተወለዱ ሰዎች consequence ኡ ምንድን ነው የሚለውን እዚህ ላይ ብናስቀምጥ፣ ምክንያቱም ያስፈልጋቸዋል አይደለ?
ትክክል
አማራጭ አይደለም። We must be born again, you must be born again።
ልክ
ዳግም መወለድ አለባችሁ ነው የሚለው።
yes preach
ዳግም መወለድ አለባችሁ። ለምን? አንደኛ ቆሮንቶስ ምዕራፍ 6 ላይ አመፀኞች የእግዚአብሔር መንግስት እንዳይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖትን የሚያመልኩ፣ አመንዝሮች፣ ወንበዴዎች ይላል፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካሮች፣ ተሳዳቢዎች፣ ቀማኞች የእግዚአብሔር መንግስት አይወርሱም። የእግዚአብሔር መንግስት አይወርሱም ካለ አሁን ይሄ ዳግም ያልተወለደ ሰው ዳግም ስንወለድ ወዴት ነው የምንገባው አለን? ወደ እግዚአብሔር መንግስት።
እግዚአብሔር መንግስት
ዳግም ካልተወለደ ግን እነዚህ አሁን የተዘረዘሩ nature ኦች በሰዎች ሳይፈልጉት በህይወታቸው ጣዖትን ያመልካሉ፣ ሴሰኞች ይሆናሉ፣ አመንዝሮች ይሆናሉ። All of this። ስለዚህ ሰው ዳግመኛ ካልተወለደ ለእነዚህ ነገር subject ነው፣ የተጋለጠ ነው ነው የሚለው። ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን በጌታችን በኢየሱስ ክርስቶስ ስምና በአምላካችሁ መንፈስ ታጥባችኋል፣ ዳግም በመወለድ ተቀድሳችኋል፣ ጸድቃችኋል።
Wonderful. Yes. Amen. Wonderful. Praise God.
እና ጽድቅ በስራ አይገኝም፣ በእሱም በማመን የሚገኝ ነው። ገላትያ ምዕራፍ 5 ላይ ተመሳሳይ ነገር ይናገራል። የስጋ ስራ ለስጋ የበላይነት የተጋለጠ ነው ሰው ዳግም ካልተወለደ። የስጋ ስራ ደግሞ እዚህ አሁን የተዘረዘሩትን እንደገና በሌላ version እዚህ ጋር ምዕራፍ 5 ከቁጥር 19 ደግሞ ይናገርና መጨረሻ ላይ ምን ይላል ታዲያ? የእግዚአብሔር መንግስት በእንደዚህ ሁኔታ የሚኖር ሁሉ የእግዚአብሔር መንግስት አይወርሱም ብሎ ይናገራል።
መንግስት አይወርሱም።
ሌላው አንድ መጥቀስ የምፈልገው አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ይናገራል። ልጆች ሆይ ይላል እናንተ ከእግዚአብሔር ናችሁ። ልጆች ሆይ ዳግም የተወለዱ እናንተ ከእግዚአብሔር ናችሁ አሸንፋችኋቸውማል ይልና በእናንተ ያለው በዓለም ካለው ይበልጣልና። Opposite ኡን እንውሰድ። ልጆች ያልሆናችሁስ እናንተ ከእግዚአብሔር አይደላችሁም ከዲያብሎስ ናችሁ፣ ተሸንፋችኋል። ለምን? ክፉ በእናንተ ይኖራልና ወይም የክፉ ሐሳብ በእናንተ ይገዛልና። ስለዚህ ተሸናፊ ሆኖ ነው የሚኖሩት። ማሸነፍ የሚባለውን ነገር እነሱ ኑሮን ማሸነፍ ማለት ስራ ማግኘትን ነው እንጂ በዓለም በኃጢአት በሰይጣን ተገዢ ሆኖ ነው የሚኖሩት። Defeated ነው፣ የተሸናፊነት ህይወት ነው። ክርስቲያን ሆነ ተሸናፊ መሆን አትችልም። ዳግም ተወልደ ተሸናፊ መሆን አትችልም። ለምን? ልጆች ሆይ እናንተ ከእግዚአብሔር ናችሁና አሸንፋችኋቸውማል።
Wonderful.
ዳግም ካልተወለድክ በምንም መንገድ ኃጢአትን ማሸነፍ አትችልም። ተሸናፊ ነህ። በምንም መንገድ ሰይጣንን ልታሸንፍ አትችልም። በምንም መንገድ ዓለምን ልታሸንፍ አትችልም። የተሸናፊ ህይወት የፈለገ ብታደርግ፣ የትኛውንም ሃይማኖት ተከትለህ በየትኛውም የሃይማኖት ስርዓት ብትወጣ ብትገባ አሸናፊ መሆን አትችልም። You are still under sin። እነሱም እንኳን ምን አሉ? ሰው ዳግም ሳይወለድ እንዴት ሰው ከኃጢአት ነፃ ሊወጣ ይችላል? የኃጢአት ባሪያ ሆኖ ነው የሚኖር። አንተ አሁን ኃጢአተኛ ነኝ አይደለም እንዴ ብሎ ነው የሚጠይቁ አይደለ? It's norm ነው፣ ሁሉም ኃጢአተኛ ነው ብሎ ነው የሚያስበው። No፣ እኛ ከኃጢአት በላይ የምንሆንበትን የህይወት ስርዓት ዳግም በመወለድ አግኝተናል።
Glory.
Wonderful. Wonderful.
ምዕራፍ 5 ላይ ደግሞ ምን ይላል? ኢየሱስ እሱ ክርስቶስ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል።
Wonderful.
Okay፣ ከዛስ አብንም የሚወድ ሁሉ ልጁንም እንደዚህ ይወዳል። ሌላው ዳግም በመወለድ የምናገኘው ጥቅም ፍቅር ነው።
ልክ ነው።
ከእግዚአብሔር የሆኑትን እንወዳለን፣ እግዚአብሔርን እንወዳለን ይላል። እዚህ ጋር ዘርዝሮ ይናገራል። ከዛ ቁጥር 3 ላይ እግዚአብሔርን መውደድ ትእዛዙን መፈጸም ነውና ይልና ትእዛዙን ከባድ አይደለም፣ ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችን ነው ብሎ ይናገራል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ስለዚህ ሳንታገል ማለት ነው።
አዎ
ሳንታገል የአሸናፊነትን ህይወት እንኖራለን። ከእግዚአብሔር የተወለደ ይላል እናንተ ይኸውልህ በወደደን በእርሱ አያች ዳግም በመወለድ የምናገኘው ነው። ታግለን አይደለም። ዓለምን ከዓለም በላይ፣ ከኃጢአት በላይ፣ ከሰይጣንና ከስራዎቹ በላይ እንድኖሩ ያደርገናል። ዳግም ካልተወለድን ምንም ውስጥ እንግባ ከኃጢአት በታች የዓለም ባሪያ የሰይጣን ባሪያ ሆኖ ሰው የሚኖረው።
በጣም ትልቅ ነገር ነው ስትናገሩ ስታካፍሉ የነበረው እውነት። ይሄ specially ዳግመኛ ልደት ወይም ዳግመኛ መወለድና አዲስ ፍጥረት መሆን ማለት አንድ ነው። ጳውሎስም ይህንን ሁለተኛ ቆሮንቶስ 5:17 ላይ ማንም ስለዚህ ማንም በክርስቶስ ቢሆን፣ ስለዚህ ዳግመኛ ልደትን እንድናገኝ የእግዚአብሔር ልጆች እንድንሆን ክርስቶስ ኢየሱስ መጥቷል። ክርስቶስ ኢየሱስ መምጣት አይጠበቅበትም ነበር ማለት ነው። ልጅነት በዛው የሚቀጥል ቢሆን ኖሮ ግን ከልጅነት ስለተቆረጠ ሰው ሁሉ ልጅ የሚባል ስለሌለው እግዚአብሔር ማንም ልጅ የለውም፣ ተቆርጧል። ኃጢአት የሚባል ለያይቶታል። ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች እንዳለው በቃ ተለያይቷል። እግዚአብሔርና ሰው የተለያዩ። አሁን እግዚአብሔርና ሰውን ያገናኘው ምንድነው ከተባለ ክርስቶስ ኢየሱስ መጥቶ ነው። በምን ምክንያት ከተባለ ደግሞ በጽድቅ ምክንያት፣ ጽድቅን ለሰው ልጆች በመስጠት በክርስቶስ ኢየሱስ በማመን ጽድቅን በመቀበል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ አልፏል። አሮጌው ሰው አሮጌው ነገሮች ሁሉ ያሉበት ነው። አሮጌው ነገር ሲል ያው እነዚህ እርግማን፣ በሽታ፣ ኃጢአት፣ ድህነት፣ ችግር፣ ጭንገፋ ምናምን ብዙ ነገሮች አሉ። ይሄ ነገሮች ሁሉ ያለው አሮጌው ሰው ላይ ነው። አሮጌው ሰው ላይ ነው። አሮጌውን ሰው ደግሞ ሲናገር ሮሜ 6 ላይ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን አለ። አሮጌው ሰው ሞቷል። በቃ መሞት ነው ያለበት እንጂ ምንም መታጠብ አያስፈልግም፣ መሿሿም አያስፈልግም፣ መምከርም አያስፈልግም። የሆነ ነገር ማግኘትና አለማግኘት አይደለም። ከእግዚአብሔር የሆነ ነገር የማግኘትና ያለማግኘት ጉዳይ ሳይሆን ማንነቱን የተበላሸው። ስለዚህ አሮጌው ሰው መወገድ፣ ከክርስቶስ ጋር ሞተ፣ ከክርስቶስ ጋር ተቀበረ፣ ከክርስቶስ ጋር የተነሳው በትንሳኤ የመጣው ደግሞ አዲሱ ሰው ወይም ዳግመኛ የተወለዳችሁት ክርስቶስ ኢየሱስ ከሙታን በመነሳቱ አላለም። ስለዚህ ክርስቶስ ኢየሱስ ሲነሳ ደግሞ አብረን የተነሳ ነው። ዳግመኛ በመወለድ ያገኘነው አዲሱን ሰው ነው። ስለዚህ አሮጌው ሰው ሞቷል፣ አዲሱ ሰው አሁን ተነስቷል። ስለዚህ ማንም ሰው ይህንን ዳግመኛ ልደትን ማግኘት ካልቻለ አሮጌው ነው። አሮጌው ሰው ፍጻሜ ያለው apostle እንደተናገረው የእግዚአብሔር መንግስት አይወርስም። የእግዚአብሔርን nature፣ የእግዚአብሔርን የህይወት ስርዓት፣ የእግዚአብሔርን ህይወት ተካፋይ አይሆንም። የእግዚአብሔርን ፍቅር ተካፋይ አይደለም። ምክንያቱም በመንፈስ ቅዱስ ነው የእግዚአብሔር ፍቅር በልባችን። የእግዚአብሔር ፍቅር አለኝ የሚለው ሰው አንድ ሰው ዳግመኛ የተወለደው ነው። ስለዚህ ዳግመኛ ስንወለድ የእግዚአብሔር መንፈስ እንቀበላለን። በእግዚአብሔር መንፈስ አማካኝነት ደግሞ የእግዚአብሔር ፍቅር በልባችን ይፈሳል። ስለዚህ የእግዚአብሔር ፍቅር ካለን ደግሞ እንደ እግዚአብሔር ሰውን መውደድ የምንችልበት agape love በውስጣችን ፈሷል ማለት ነው። እና በጣም ትልቅ ነገር ነው ስትናገሩ። ፓስተር ካሴ ሳልለው የምትላት ነገር ካለች እሺ።
በቃ የመጨረሻ apostle ላይ ለመጨመር ነው ፍቅር ምናምን እንደዚህ ያለንና አንዱ በዳግመኛ መወለድ ያገኘናቸው ግን ባለመወለድ ደግሞ ሰዎች የሚያጧቸው ነገር ቢኖር ጸጋ ይባላል። ጸጋ ማለት ቀላል አለ። ጸጋ ማለት የእግዚአብሔር አቅም በእኛ ሲገኝ ማለት ነው። ስለዚህ አንድ ሰው ቀድሞ ከሚኖረው በዓለም ቅድም የዘረዘርናቸው ክፋት፣ ተንኮል፣ በጨለማ መኖር በእንደዚህ አይነት ዓለም ውስጥ ባሉት corrupted በሆኑ ህይወቶች ላለመያዝ በዳግመኛ መወለድ ብቻ እግዚአብሔር የሰጠን ምን አለ? ጸጋ አለ። የዳነው በጸጋ ነው፣ የምኖረው በጸጋ ነው። ህግ የማይሰራብን ቀድሞ በብሉይ ኪዳን ዘመን የተነገሩ የህግ ስርዓቶች፣ የካህናት ስርዓቶች፣ እነዚህ ስርዓት የሚባሉ ነገሮች በአዳም መውደቅ የመጡ consequence ኦች ዳግመኛ በእኛ ላይ አቅምና ጉልበት እንዳይኖራቸው ኢየሱስ የሰጠን ነገር ቢኖር ጸጋ ነው። እቺን አንብቤ ጨርሳለሁ። ቲቶ ምዕራፍ 2 ቁጥር 11 እንደዚህ ይላል፣ ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። አሁን ጸጋው ተገልጧል። ይህ ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁን ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊነት እንድንኖር ያስተምረናል። ይህ የተባረከ ተስፋችን የሆነው የታላቁ አምላካችን የአዳኛችን ኢየሱስ ክርስቶስ ክብር መገለጥ በመጠባበቅ ነው ምናምን እያለ ይናገራል። ስለዚህ አሁን ደህንነታችንን ሙሉ ከሚያደርገው ነገር አንዱ guarantee ያችን ጸጋ ነው። ስለዚህ ዓለም ውስጥ እየኖርን የዓለም ነገር የማይነካን ዓለምን የምናሸንፍበት ብቃት አቅም ሰጥቶናል። በዓለም ውስጥ ክፉን ነገር ላናደርግ የምንችልበትን ብቃት እሱም ጸጋ ይባላል። እና ይሄ ጸጋ በመዳናችን ምክንያት አዲስ ፍጥረት በመሆናችን ምክንያት ይህን ጸጋ አዳም ጋር አልነበረም፣ እኛ ጋር ግን አለ። ኃጢአተኛ ላይ የለም፣ እኛ ላይ አለ። ኃጢአተኛ በሕግ ሲኖር፣ ጻድቁ ግን የሚኖረው በጸጋ ነው። ጸጋው ደግሞ የእግዚአብሔር ችሎታ በእኛ ሲገኝ ማለት ነው። እና በመዳናችን ይህንን በረከት እግዚአብሔር ምን ያደርጋል? ይሰጣል ማለት ነው።
Wow, praise God። በጣም ደስ ብሎኛል ፓስተር ካሴ፣ Apostle ፍፄ፣ በጣም ለተከታታይ 3 ሳምንታቶች ድንቅ የሆነ መልእክት ነበር ስታካፍሉ የነበረው። ማለት ዳግመኛ መወለድ ምንድን ነው? እንዴት እንወለድ? ዳግመኛ የተወለድነው ጠቀሜታው ለምንድን ነው? እንዲሁም ደግሞ ዳግመኛ ባይወለድ ውስጥ ደግሞ ምንድን ነው ጉዳቱ የሚለውን ሁሉ በደንብ በዝርዝር በደንብ አይተነዋል። ተመልካቾቻችን እየተወያየን የነበርነው ዳግመኛ መወለድ በሚል ኢየሱስ ክርስቶስ ከተናገረው ከዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ያለውን ነበር አንብበን የተነሳንበት መነሻ እዛ ላይ ነበር። ዳግመኛ ልትወለዱ ያስፈልጋችኋል ብሎ ቁጥር 7 ላይ አስቀምጦታል። የግድ ነው፣ ዳግመኛ ሲወለድ ነው ወደ እግዚአብሔር መንግስት የሚገባው ብሎ ኢየሱስ ክርስቶስ አስቀድሞ ገና ከመሞቱ በፊት ዳግመኛ ልደት እንደሚመጣ፣ ዳግመኛ መወለድ በእርሱ ትንሣኤ እንደሚመጣ፣ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ እንደሚኮን አስቀድሞ ኢየሱስ ክርስቶስ የተናገረበትን እውነት ነበር ሲናገር የነበረው። ስናወራ፣ ስንወያይ፣ ስንመክር የነበርነውን በጣም መልካም ሀሳብ ነበር። ተመልካቾቻችን ስላደመጣችሁ እናመሰግናችኋለን። ሳምንት ደግሞ በሌላ ርዕስ ይዘንላችሁ እንቀርባለን። ሁላችሁም ዳግመኛ ልትወለዱ ይገባል። ዳግመኛ የሚወለደው ማንነታችን ውስጣዊ ማንነታችን ነው የሚለውን ሁሉ ስንነጋገር ነበር። እናመሰግናችኋለን። ከስር ባለው አድራሻዎቻችን ልታገኙን ትችላላችሁ። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ በእሱ ልታገኙ ትችላላችሁ። ስላዳመጣችሁ እናመሰግናለን። ተባርካችኋል። አሜን።